ወመንፈስ ቅዱስ አሐዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ እኛንም ስለ ማጽደቅ ከሙታን ተለይቶ የተነሳ ስፍራ ሊያዘጋጅልን ወደ አባቱ የሄደ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘለዓለም እስከ ዘለዓለም ስሙ የተመሰገነ ይሁን። ወደ እውነት ሁሉ የሚመራን የቃሉን ፍቺ የሚያበራልን አስተዋዮችና ጥበበኞችም የሚያደርገን የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የእግዚአብሔር መንፈስ የምክርና የኃይል መንፈስ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ መንፈስ ቅዱስ የተሰወረውን ገልጦ በሥጋ ጥበብ ከዚህም ዓለም በሆነ ማስተዋል ልንደርስበት የማንችለውን የዘላለም ሐሳቡንና የልቡን ምክር ለእያንዳንዳችን በመግለጥ ቃሉ በእምነት እንዲዋሃደን ለጥቅማችንም እንዲሆንልን መንፈስ ቅዱስ ሁላችንንም ይርዳን። በእግዚአብሔር እርዳታ በቅዱስ መንፈሱ ገላጭነት ፊልጵስዩስ ምዕራፍ 1ን ጨርሰን ፊልጵስዩስ ምዕራፍ 2ን ዛሬ እንደምንጀምር በያዝነው ቀጠሮ መሰረት እግዚአብሔር ጊዜውን አምጥቶ ዳግም አገናኝቶናልና ጥናታችንን ከምዕራፍ 2 እንጀምራለን። ነገር ግን ጥቂት ለማስታወስ ያህል ያለፈው ሳምንት በምዕራፍ 1 የመጨረሻ ሐሳብ ላይ በተለይ ለሌሎች የእግዚአብሔርን ቃል ስለ መንገር የተረዳነውንም ደግሞ ቅዱስ የሆነውን ሐሳብ ስለማካፈል እንዲሁም ደግሞ ለሌሎች በጸሎት ስለመጋደል፣ ለሌሎች ስለመጸለይ፣ ሌሎች ወደ ደህንነት እንዲመጡ፣ ሌሎች የሰማይ ነገር እንዲገባቸውና የእግዚአብሔርን ነገር ማስተዋል እንዲችሉ ሁላችንም በጸሎት ልንጋደል እንደምንችል፣ ልንጸልይላቸው እንደምንችል እነዚህን ሁለት በጣም መሰረታዊ የሆኑ ነገሮች ተነጋግረን ነበረ። ቆላስይስ ምዕራፍ 4 ቁጥር 12 ላይ ሐዋርያው ጳውሎስ ለቆላስይስ ማኅበረ ምዕመናን በጻፈው መልእክት የስንብት ሐሳብ ላይ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል ካለ በኋላ በእግዚአብሔር ፈቃድ ሁሉ ተረድታችሁና በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል የሚል ቃል እናነባለን። ሁልጊዜ ስለ እናንተ በምኑ ይጋደላል? በጸሎቱ ይጋደላል። እንግዲህ በወንጌል ሃይማኖት በአንድ ሐሳብ ደግሞ አንድ ልብ ሆነን የምንጋደልበት ትክክለኛው የእግዚአብሔር ቃል መስመር፣ ትክክለኛው መንገድ በቃል ውስጥ እንዲህ ነው የተቀመጠው። ለሌሎች ወንጌልን በመንገር ለሌሎች የእግዚአብሔርን ቃል በመንገር እንዲሁም ደግሞ ስለ ሌሎች በጸሎት በመጋደል በመጸለይ እንደ እውነተኛ ክርስቲያኖች ታማኞች እንድንሆን የእግዚአብሔር ጸጋ ሁላችንንም ይርዳል። በቀጥታ ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ ቁጥር 5 ድረስ ያለውን አነባለሁኝ። ሁላችሁም በማስተዋል ሆናችሁ ስሙኝ። ልክ እንደ ምዕራፍ 1 ሁሉ ፊልጵስዩስ ምዕራፍ 2ም 30 ቁጥሮች ናቸው ያሉት። ከነዚህ ከ30 ቁጥሮች ውስጥ አምስቱን ቁጥሮች አንብበን ጥናታችንን እንቀጥላለን። በክርስቶስም አንዳች ምክር ቢሆን፣ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። አሜን። ሐዋርያው ጳውሎስ በምዕራፍ 2 ላይ ሊያስተላልፋቸው ያሉትን ሐሳቦች በተመለከተ ሁላችሁም ይታያችኋል ብዬ አስባለሁ። ወደ ስክሪኑ ይታያችኋል አይደል? ይታያል? ንገሩ፣ በደንብ ይታያችኋል። ስለዚህ ማስታወሻ የያዛችሁ ምዕራፍ 2ን በተመለከተ ከበሮ ወደዚህ ምዕራፍ 2ን በተመለከተ ፊልጵስዩስ ምዕራፍ 2ን በተመለከተ ለምዕራፉ የሰጠነው ርዕስ ክርስቶስ የምዕመናን የሕይወት ትልቅ ምሳሌ፣ የምዕመናን የሕይወት ምን እስቲ በሉ ትልቅ በሉ እስቲ ትልቅ ምሳሌ። እሺ፣ ምክንያቱም በክርስትና ሕይወታችን ምሳሌ ሊሆኑ የሚችሉ በእግዚአብሔር ቃል ውስጥ የተነገሩን ሰዎች ስላሉ ነው። ትልቅ ምሳሌ ወይም አቻ የሌለው ምሳሌ ብላችሁ ልታስቡ ትችላላችሁ። ስለዚህ ለፊልጵስዩስ ምዕራፍ 2 የሰጠነው ርዕስ ክርስቶስ የምዕመናን የሕይወት ትልቅ ምሳሌ። ቤተሰቦቼ የምንኖረው ክርስትና የምንኖረው ሕይወት ማንን ነው ምሳሌ ማድረግ ያለበት? ወይም ማንን ነው ሊመስል የሚገባው? ወይም ደግሞ የማንን አካሄድ የማንን ሐሳብ ነው ሁልጊዜ ሊከተል የሚገባው የሚለውን በተመለከተ ሐዋርያው ጳውሎስ በዚህ በፊልጵስዩስ ምዕራፍ 2 ላይ በግልጥ ያስረዳል። ምዕራፉን ስንከፋፍለው ለመረዳት በሚረዳ መንገድ ፊልጵስዩስ ምዕራፍ 2ን ስንከፋፍለው የመጀመሪያው ከንቱ ውዳሴ በማስወገድ የአሳብ አንድነት በምዕመናን በክርስቲያኖች መካከል እንዲኖር ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ ቁጥር 4 ድረስ ያለውን ክፍል ያቀርባል። ያለ ከንቱ ውዳሴ፣ ግልጽ ነው ቤተሰቦቼ፣ ያለ ምን? ያለ ከንቱ ውዳሴ። እግዚአብሔር ከከንቱ ውዳሴ ይጠብቃችሁ። በቃ ከንቱ ከሆነ፣ ዋጋ ቢስ ከሆነ፣ ከእግዚአብሔር ካልሆነ፣ ከደምና ከሥጋ ከሆነ፣ ስለዚህ እንዲህ ያለውን ከንቱ ውዳሴ ከሰው ምን ይመጣ ይሆን፣ ሰው ምን ያደርግ ይሆን፣ ሰው ምን ይል ይሆን፣ ወይም ደግሞ ከሰው ክብር ይመጣል፣ ከሰው እንደዚህ ይመጣል በሚል መንፈስ ሳይሆን በክርስቶስ ውስጥ ያለውን ሐሳብ በማሰብ በትክክል ቤተሰቦቼ፣ በእግዚአብሔር ፊት ለሚታየው፣ በእግዚአብሔር ፊት ለተገለጠው ነገር ብቻ በመጠንቀቅ ያለ ትክክለኛ የክርስትና ሕይወት እንዲኖረን ሐዋርያው በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ ቁጥር 4 ድረስ ይህንን ያሳስባል። ደስታዬን ፈጽሙልኝ ይላል። ይህ ነገር በሕይወታችሁ ተግባራዊ ይሁን፣ እኔም ደግሞ እጅግ እንድደሰት። ምክንያቱም ቤተ ክርስቲያኒቱን በወንጌል ስብከት፣ ቤተ ክርስቲያኒቱን በእግዚአብሔር ቃል እውነት፣ በወንጌል እውነት እንድትመሰረት ያገለገለ ሐዋርያው ጳውሎስ። ስለዚህ እርሱ የምስራቹን ነግሯቸዋል። እርሱ ወንጌል ነግሯቸዋል፣ አስተምሯቸዋል። አሁን ያ የነገራቸው ወንጌል ደግሞ በሕይወታቸው ተግባራዊ እንዲሆን፣ በዕለት ተዕለት ኑሯቸው በመውጣት፣ በመግባት፣ በመናገር፣ በመስራት፣ በየትኛውም ስፍራና ሁኔታ ውስጥ ያ ተግባራዊ እንዲሆን ነው። ከቁጥር 1 እስከ ቁጥር 4 ድረስ ከንቱ ውዳሴን አስወግዳችሁ አንድ ሐሳብ በመሆን፣ አንድ ልብ በመሆን፣ በአንድ ፍቅር እንድትመላለሱ በማለት ይናገራል። በእነዚህ ቁጥሮች ውስጥ የምናየው ጭብጥ ይህንን ነው። በሁለተኛ ደረጃ የምናገኘው የክርስቶስን መዋረድ ወይም ዝቅ ማለትና ያለ ልክ ከፍ ከፍ ማለት ሐዋርያው ጳውሎስ በግልጥ ይናገራል። የሕያው እግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ፣ በደምና በሥጋ ከእኛ ጋር ተካፍሎ፣ በሰው መካከል ሰው ሆኖ ሲመላለስ የያዘው ስፍራ ምን አይነት ስፍራ ነው? ቤተሰቦቼ፣ በጣም የተዋረደ ስፍራ ነው። ገና ከውልደቱ ብንጀምር እንኳን ጌታችን የተወለደው ቤት ነው፣ ቤት ነው። በበረት ነው የተወለደው። ቤተሰቦቼ፣ እርሱ በመውጣትና በመግባቱ ብዙ ልብስ እንደሚቀያይሩት፣ እንደገና አማራጭ ጫማዎች እንዳሏቸው እንደዛ የተመላለሰ አልነበረም። የመጨረሻው የዝቅታ ስፍራ የያዘ ነው። ራሱን ያዋረደ ነው። ቤተሰቦቼ፣ ምንም እርሱ በአባቱ ክብር ያለ ቢሆንም፣ እርሱ ምድር ላይ ሲሆን በሰማይ ያልታጣ ቢሆንም፣ እርሱ በሰው መካከል ሲወጣ ሲገባ፣ ነገር ግን በአባቱ እቅፍ ያለም ቢሆንም፣ ነገር ግን በፈቃዱ ያለ አንዳች አስገዳጅ ኃይል፣ ያለ አንዳች አስጨናቂ ጡንቻ፣ ቤተሰቦቼ፣ እርሱ ወዶና ፈቅዶ ስለ እኛ የውርደት ስፍራን ይዟል። የዝቅታ ስፍራን ይዟል። ዛሬ በኑሯችሁ ብዙ አይነት ወደ ሕይወታችሁ የሚመጣ የሚያዋርድ፣ የሚያንቋሽሽ፣ እናንተን የሚያጥላላ፣ የሚያገል፣ ቤተሰቦቼ፣ ምናልባትም ልቦናችሁን ሊያደማ የሚችል፣ ሕሊናችሁን ሊቆጣጠር የሚችል ብዙ አይነት ነገር በዙሪያችሁ ቢመጣ፣ በተለይ በተለይ በክርስቶስ ክርስቲያን መሆናችንን አድራሻ ያደረገ ምንም አይነት ማዋረድ፣ ማንቋሸሽ፣ ማጥላላት፣ ማግለል ቢመጣ፣ ይህ ቤተሰቦቼ ከክርስቶስ ጋር ራሳችንን በጽድቅ የምንቆጥርበት፣ ስለ ኃጢአት በሆነው መስመር ሳይሆን ስለ ጽድቅ በሆነው መንገድ ራሳችንን ከክርስቶስ ጋር የምንቆጥርበት ክብር ነው። ይህን ማየት እንድንችል የእግዚአብሔር ጸጋ ሁላችንንም ይርዳል። ቤተሰቦቼ፣ የሕያው እግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ራሱን ያዋረደ ነው፣ ዝቅ ያለ ነው፣ መከራ የተቀበለ ነው። ይህም ደግሞ የእኛን ስፍራ ስለመያዝ፣ እኛን ነፃ ስለማውጣትና ስለማዳን የሆነ ነው። ይህ ውለታ የብዙዎችን ልብ እንዲያሸንፍ የእግዚአብሔር ጸጋ ብዙዎችን ይርዳል። ስለዚህ የክርስቶስ መዋረድ፣ ዝቅ ማለት፣ መከራ መቀበል፣ እንደገና ደግሞ ከዚህ የተነሳ ያለ ልክ ከፍ ከፍ ማለት ስሙ ይቀደስ። ቤተሰቦቼ፣ የእግዚአብሔር ቃል የእግዚአብሔር ልጅ ያለ ልክ ዝቅ እንዳለ ብቻ አያወራም። እንደ ተዋረደም ብቻ አይናገርም። ምራቅ እንደተተፋበት፣ እንደተዘበተበት፣ የእሾህ አክሊል እንደደፋ፣ በእጅ በእግሩ ችንካር እንዳለፈ፣ ጀርባው በደም እስኪገመድ ድረስ እንደተገረፈ ብቻ፣ ልብሱ እንደተገፈፈ፣ ዕጣ እንደተጣጣሉበት ብቻ የሚያወራ አይደለም።
ቤተሰቦች፣ ደግሞ እርሱ ያለ ልክ ከፍ ከፍ ያለ መሆኑን ደግሞ ይናገራል። እርሱ ከስሞች ሁሉ በላይ ያለውን ስም የያዘ ስለመሆኑ በላይ በሰማያት ቢሆን በታች በምድር ከምድርም በታች ያሉት ሁሉ በእርሱ ስም እንደሚንበረከኩ። ቤተሰቦቼ፣ አሁን ሁሉ እንደተገዛለት ባናይም፣ አሁን ዓለም ሁሉ ለእርሱ ባይንበረከክ ባይሸነፍም፣ ቤተሰቦቼ፣ ነገር ግን እርሱ ዝቅ ያለው ከፍ ከማለቱ የተነሳ፣ ከፍ ያለ ከመሆኑ የተነሳ፣ ስሙ ከስም ሁሉ በላይ ከመሆኑ የተነሳ ሁሉ ለእርሱ እንደሚንበረከክም ደግሞ ይናገራል። ስለ እኛ በተዋረደበት በኩል፣ ስለ እኛ ዝቅ ባለበት በኩል ብቻ ሳይሆን በከበረበት በኩልም እንድናየው እግዚአብሔር ይርዳል። ቤተሰቦቼ፣ እርሱ ከፍ ከፍ ያለ ነው ሲል መጽሐፉ፣ እኛም ከእርሱ ጋር እንዴት ከፍ እንዳለ፣ እግዚአብሔር እኛን እንዴት በልጁ በኩል ወደ ክብር እንዳመጣን፣ ልጆች ተብለን ወደምንጠራበት ክብርና ከፍታ እንዳመጣንም ጭምር እየነገረን ነው። ይህንን እንድናስተውል እግዚአብሔር ይርዳል። ይህ ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ ቁጥር 11 ድረስ፣ እስከ ቁጥር 11 ድረስ ባለው ክፍል ላይ የምናገኘው ክርስቶስ እንዴት ዝቅ ዝቅ እንዳለ፣ እንደገና ደግሞ እርሱ እንዴት ያለ ልክ ከፍ ከፍ ያለ እንደሆነ ደግሞ እንዲሁ ያስረዳል። ሶስተኛው የራሳችሁን መዳን ፈጽሙ የሚል መልእክት ሐዋርያው ጳውሎስ ያስተላልፋል። የራሳችሁን መዳን ፈጽሙ። ፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ ቁጥር 13 ድረስ ሁለት ቁጥሮች ላይ ያለ ሐሳብ ሐዋርያው ጳውሎስ በዚህ ክፍል ላይ ስንደርስ እጅግ እንደምናብራራው እንዳለ ሆኖ፣ ስፍራው ላይ ስንደርስ በደንብ እንደምናብራራው እንዳለ ሆኖ፣ ነገር ግን የራሳችሁን መዳን ፈጽሙ ማለት በዛው በዳናችሁበት ማንነት እስከ ፍጻሜ ድረስ ጽኑ ማለት። እግዚአብሔር የጽናት ሕይወት ያብዛ። ቤተሰቦቼ፣ ብዙ ነገሮች ጅምር እየሆኑ ነው። ጸሎት ይጀመራል። የእግዚአብሔር ቃል መስማት ይጀመራል። የሆነ ሰዓት ሰው ትኩስ በሆነ ልብ እንዲህ ወደ ጉባኤ ይመጣል፣ ቃሉን ይሰማል። ከዛ በኋላ ደግሞ እንደገና ይመለሳል። ደግሞ እንደገና መቀዝቀዝ ይመጣል። ደግሞ እንደገና ወደኋላ ማፈግፈግ ይመጣል። የመጀመሪያ ቀን የእግዚአብሔርን ቃል ስንሰማ በተነካንበት በዛው ልብ ዕለት ዕለት፣ ቤተሰቦቼ፣ በዛው ትኩስነት ዕለት ዕለት እንድንኖር እግዚአብሔር ይርዳ። ቤተሰቦቼ፣ ቀኖቹ እየጨመሩ በመጡ ቁጥር ደግሞ ይበልጥ እዚህ ምድር ላይ የምንቆይበት የተሰፈረ ዕድሜ ወደ መጠናቀቅ እየቀረበ በመጣ ቁጥር እኛም ከእግዚአብሔር ጋር ያለን ነገር እየቀረበ እንዲመጣ፣ ይበልጥ እየጠበቀ እንዲመጣ፣ ይበልጥ ከእግዚአብሔር ጋር እየተሳሰረ እንዲመጣ፣ ያ ትኩስነት ሁልጊዜ እንዲጠበቅ እግዚአብሔር ሁላችንን ይርዳ። ይህን ነው ሐዋርያው እያለ ያለው፣ መዳናችሁን ፈጽሙ እስከ ፍጻሜው ድረስ፣ በዛው በዳነ ማንነት ተገለጡ፣ ባመነ ማንነት ተገለጡ፣ እግዚአብሔርን በሚያከብር ማንነት ተገለጡ። እንደተወደዱ ልጆች መውጣትና መግባት ይሁንላችሁ ነው እያለ። አራተኛ ወደፊት። በዚህ ምዕራፍ ውስጥ አራተኛ ላይ የምናገኘው በዓለም እንደ ብርሃን መታየት። እስቲ ሁላችሁም በሉ፣ በዓለም፣ እስቲ ድገሙት፣ እንደ ብርሃን መታየት። እግዚአብሔር እንደ ጨለማ ከመታየት ይጠብቃችሁ። ቤተሰቦቼ፣ የእግዚአብሔር ቃል ክርስቲያኖችን ምንድን ነው የሚለው? እናንተ የዓለም ምንድን ናችሁ? ብርሃን። እናንተ የምድር ምንድን ናችሁ? ጨው። ቤተሰቦቼ፣ የዓለም ብርሃን እንደገና የምድር ጨው።
በወንጌል ውስጥ የምናገኘው የእግዚአብሔር ቃል ክርስቲያኖችን ያስቀመጠበት ስፍራ የዓለም ብርሃን፣ እንደገናም ደግሞ ለምድሪቱ ጨው። እግዚአብሔር የችግሩ አካል ከመሆን ይጠብቃችሁ ቤተሰቦቼ። ክርስቲያን ለዚህ አልጫ ለሆነው ዓለም ጨው ነው። ጨውነታችንን ጠብቀን እንድንኖር ደግሞ ጸጋው ይርዳል። ቤተሰቦቼ፣ ክርስቲያን የጨለማው ስልጣን በሚገዛበት የዚህ ዓለም አምላክ በተባለው በዲያብሎስ ተጽዕኖ ስር ባለችው በዚህች ዓለም ልክ እንደ ብርሃን የሚታይ፣ እንደምን? እስቲ በሉ፣ እንደምን? እንደ ብርሃን። ቤተሰቦቼ፣ እንደ ብርሃን በተገኛችሁበት ቤት ውስጥ ቢሆን እንደ ብርሃን፣ ስራ ቦታ ቢሆን እንደ ብርሃን፣ ማህበራዊ ግንኙነት ላይ እንደ ብርሃን፣ ደግሞ ከጓደኞቻችሁ ጋር ቢሆን ልክ እንደ ምድር ጨው፣ እንደ ማጣፈጫ፣ እግዚአብሔር መራራ ሆኖ ከመታየት ይጠብቃችሁ። በእግዚአብሔር ቃል ውስጥ ክርስቲያኖች ስፍራቸው ምንድን ነው? የእግዚአብሔር ቃል እናንተን የቱ ጋር ያስቀመጣችሁ? ቤተሰቦቼ፣ እንደ እውነተኛ ምዕመናን ስፍራችን የት ነው? በቃሉ የተሰጠን ቦታ፣ የእግዚአብሔር ቃል ስለኛ የሚናገረው ማብራሪያ ምንድን ነው? ከቃሉ በጣም የራቀ ኑሮ ነው ያለን ቤተሰቦቼ። ከእግዚአብሔር ሐሳብ እጅግ የራቀ፣ እግዚአብሔር ግን በቃሉ ያለውን እውነት በመረዳት ለዛ ደግሞ የምንታዘዝበትን ጸጋ ለሁላችንም ያብዛ። ስለዚህ በዓለም ልክ እንደምን? እንደ ብርሃን መታየት። ፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ ቁጥር 16 ድረስ ባሉት በእነዚህ ቁጥሮች የምናገኘው ነገር ምንድን ነው? እንደ ብርሃን ስለመታየት፣ በዓለም እንደ ብርሃን ስለመታየት፣ የሕይወትን ቃል እያቀረብን እንደ ብርሃን ስለመታየት። ቤተሰቦቼ፣ እንደ ብርሃን የምንታይበት ትልቁ መንገድ ስንደርስ እጅግ እንደምናብራራው እንዳለ ሆኖ ቤተሰቦቼ የሕይወትን ቃል ማቅረብ ነው። አንድ ክርስቲያን በዚህ ዓለም እንደ ብርሃን እንዴት ነው ሊታይ የሚችለው? እናንተ በቤታችሁ እንደ ብርሃን እንዴት ነው ልትታዩ የምትችሉት? ስራ ቦታ እንደ ብርሃን እንዴት ነው ልትታዩ የምትችሉት? እንደ ብርሃን የምንታይበት ትልቁ መስመር መንገድ ምንድን ነው? ቤተሰቦቼ፣ የሕይወትን ቃል ማቅረብ ነው። ለሰዎች የሕይወትን ቃል ማቅረብ፣ በዙሪያችን ላሉቱ የሕይወትን ቃል ማቅረብ። እግዚአብሔር እንደ ብርሃን መታየትን ያብዛልን፣ በተለይ በዚህ የዘመን መጨረሻ። ቀጥሎ የሐዋርያው የጳውሎስ የሕይወት ምሳሌነት ይቀርባል። መጀመሪያ የክርስቲያኖች ትልቅ የሕይወት ምሳሌ ስለሆነው ስለ ክርስቶስ ሐዋርያው ጳውሎስ ካወራ በኋላ ክርስቶስን ምሳሌያቸው አድርገው ክርስቶስን በመምሰል የኖሩትን፣ ክርስቶስን በመምሰላቸው ደግሞ ሌሎች እንዲመስሏቸው፣ የእነርሱን ፈለግና ምሳሌነት እንዲከተሉ የተገቡ የሆኑትን ወንድሞች ይጠቅሳል። መጀመሪያ ደግሞ የሚጀምረው ከጌታችን ከኢየሱስ ክርስቶስ ቀጥሎ ሐዋርያው ከራሱ ነው የሚጀምረው። የእርሱን የሕይወት ምሳሌነት ሐዋርያው በእግዚአብሔር ጸጋ ወደ ክርስትናና የክርስቶስ ባሪያ አገልጋይ ወደ መሆን፣ ሐዋርያ ወደ መሆን ከመጣ በኋላ በሚመጣው በእያንዳንዱ ዛሬ ዕለት ዕለት ማንን ይመስል ነበረ? ማንን? ክርስቶስ። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ሐዋርያው ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ክርስቶስን እንደምመስል ሐዋርያው በንግግር በኩል ቢሆን፣ ሐዋርያው በማገልገል በኩል ቢሆን፣ ሐዋርያው በግንኙነት በኩል ቢሆን፣ ሐዋርያው ሌሎችን በመርዳት በኩል ቢሆን፣ በእያንዳንዱ እርምጃ ክርስቶስን ስለ መምሰል፣ የእርሱን ኮቴ ስለ መከተል፣ እርሱ የረገጠው ደግሞ ስለ መርገጥ፣ እርሱ በሄደበት በዛ አቅጣጫ ስለመሄድ ሐዋርያው ሁልጊዜ ሁልጊዜ ይተጋ ነበር። ስለዚህ ክርስቶስን በሕይወት የመሰለ፣ በኑሮ የመሰለ፣ በአገልግሎት የመሰለ ነው ሐዋርያው ጳውሎስ። ስለዚህ ራሱን እንደ ምሳሌ ያቀርባል። ቤተሰቦቼ፣ ጳውሎስ ማለት ታናሽ ማለት ነው። ጳውሎስ ማለት ታናሽ፣ ትንሽ ማለት ነው የስሙ ትርጉም ቤተሰቦች። ልክ እንደ ስሙ እኔ ጭንጋፍ ነኝ ያለ፣ እኔ ሐዋርያ ልባል የማይገባኝ ነኝ ያለ ነው። እኔ ከኃጢአተኞች ዋና ነኝ ያለ፣ ዘመኑን ሙሉ ልክ እንደ ክርስቶስ በትሕትና ለሌሎች ምሳሌ በመሆን የወጣ የገባ ሐዋርያ ነው። ቤተሰቦቼ፣ ዝቅ ብሎ በማገልገል ነው የተመላለሰው። ዝቅ ብሎ ሌሎችን ወደ ክብር ስለማምጣት ነው ሐዋርያ ጳውሎስ የኖረው። እግዚአብሔር የትዕቢትን መንፈስ ይዋጋል። ቤተሰቦች፣ ያዋርዳል፣ ለትሑታን ግን ጸጋን ይሰጣል። ለትሑታን ግን ሞገስን ይሰጣል። ትሑታንን ግን ያከብራል፣ ከፍ ከፍ ያደርጋል። ቤተሰቦቼ፣ ሐዋርያው ጳውሎስ ዝቅ ብሎ እንደሚላላክ፣ እንደሚያገለግል፣ ራሱን ትንሽ በሆነ ማንነት፣ ዝቅ ባለ ማንነት ነው የተመላለሰው። ስለዚህ የሐዋርያው የቅዱስ ጳውሎስን የሕይወት ምሳሌነት ፊልጵስዩስ ምዕራፍ 2 ከቁጥር 17 እስከ ቁጥር 18 ድረስ እናነባለን። ቤተሰቦች፣ ይሄ ወንጌል እንዲህ ሊያደርገን ነው የሚፈልገው። ግልጽ ነው ቤተሰቦቼ፣ ግልጽ ነው። ይሄ ወንጌል እንዲህ ሊያደርገን ነው የሚፈልገው። ዝም ብለን ሞቅ ሞቅ፣ ዝም ብለን ነካ ነካ፣ ዝም ብለን ቅብትብት ቅብትብት ያልን ሰዎች እንድንሆን አይደለም። ይሄ ወንጌል፣ ይሄ የምንሰማው የእግዚአብሔር ቃል ምንድን ነው ሊያደርገን የሚፈልገው? ክርስቶስን ወደ መምሰል ሊያመጣን የሚፈልገው። እግዚአብሔርን ወደ መምሰል ሊያመጣን የሚፈልገው። ቀጥሎ ሐዋርያው ጳውሎስ እውነተኛ የእምነት ልጁ የሆነውን ደግሞ ጢሞቴዎስን ይጠቅሳል። የጢሞቴዎስን የሕይወት ምሳሌነት። እንግዲህ ጢሞቴዎስ በሐዋርያው በቅዱስ ጳውሎስ የወንጌል አገልግሎት እንደተወለደ ይታመናል። ወደ ክርስትና የመጣው በዚህ መንገድ እንደሆነ ይታመናል። አያችሁ፣ ሐዋርያው ክርስቶስን በመምሰል ክርስቶስን እንዲመስል ጢሞቴዎስን ረድቶታል። ቤተሰቦቼ፣ የእናንተ ወደ እግዚአብሔር መጠጋት፣ የእናንተ ከቃሉ ጋር መገናኘት፣ የእናንተ በጸሎት መትጋት፣ የእናንተ በእግዚአብሔር ፊት በጽድቅ መመላለስ ሌሎችን ወደ ክብር ስለማምጣት ምን ያህል አስተዋጽኦ ሊያደርግ እንደሚችል አስቡት።
በጣም ብዙ ብልሽቶችን ስንመለከት እዚህ ዓለም ላይ አብዛኛው የጓደኛ ተጽዕኖ ነው የሚባል። መጽሐፍ ቅዱሳችንም በግልጥ ይናገራል። ክፉ ባልንጀርነት መልካሙን አመል አቤት ያጠፋዋል። ቤተሰቦች፣ ሐዋርያው ጳውሎስ እንዲህ ነው ያላቸው ለቆሮንቶስ ክርስቲያን፣ ይሄ ክፉ የሆነ ባልንጀርነት፣ ክፉ የሆነ መወዳጀት ቤተሰቦቼ መልካም የሆነውን አመል፣ መልካም የሆነውን የክርስቶስ ነገር፣ መልካም የሆነውን ጽድቅ የሆነውን ነገር ያበላሻል። ብዙዎች በጓደኛ ተጽዕኖ